1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ኢትዮጵያ የነበራት ግዙፍ ጦር በአፍሪካ ቀዳሚ የሚያደርጋት ቢሆንም ያ ግዙፍና አፍሪካውያን በጀግንነቱ በብቃቱ የሚያወድሱት የኢትዮጵያ ጦር ከግንቦት 20 1983 ዓ.ም በኋላ ፈርሶ በአዲስ ሲተካ በርካቶች ያ ግዙፍ ጦር እንዴት ወደቀ የሚል ጥናትና ምርምር ያደረጉ ባለሙያዎች እውነታውን እየገለጹ ይገኛሉ። በእርግጥም በጦር አደረጃጀት፣ በስልጠና ብቃት፣ በውጊያ ስርዓት የተመሰከረለት ጦር በአንዴ ሲበተን ምክንያቱን ወደኋላ ዞር ብሎ መፈተሽና መመርመር ያስፈልጋል። ይህን ጉዳይ ያጠኑትና በሶርቦን መካነ አእምሮ የሕግ ምሩቅ የነበሩት ነፍሰ ኄር ዶክተር ወርቁ ፈረደ እድገት ብሎ ውድቀት፣ የወታደር ሶሻሊዝም በሚለው መጽሐፋቸው ግዙፉ ጦር ለምንና እንዴት ወደቀ ብለው ጠይቀው እውነቱን አወዳደቁን ይህ ነበር ብለው ለታሪክ ካስቀመጡት መጽሐፍ ላይ የተወሰነውን ክፍል እንዲህ እናቀርበዋለን። ግዙፉ ጦር እንዴትና ለምን ወደቀ? በዶክተር ወርቁ ፈረደ ክፍል 3። ካሁን ቀደም ባቀረብነው ግዙፉ ጦር ለምን ወደቀ በሚለው ዶክተር ወርቁ ፈረደ ካዘጋጁት መጽሐፍ ላይ ስንመለከት የጦሩን አወዳደቅ እንደዚሁም ደግሞ ጦሩ የወደቁበትን ምክንያቶች ተመልክተናል። ከምክንያቶቹም አንደኛው የጦር ስልት ወይም ደግሞ በእንግሊዝ አፍ ስትራቴጂ፣ ሁለተኛው ከጥራት ይልቅ ብዛት፣ ሶስተኛው ከችሎታ ይልቅ የግለሰብ ታማኝነትን ተመልክተናል። ዛሬም በክፍል 3 ዝግጅታችን ደግሞ ያሉትን የውድቀቱን ምክንያቶች እንመለከታለን። ዶክተር ወርቁ ፈረደ በአራተኛነት ይህን አስቀምጠዋል። ከፈቃደኝነት ይልቅ ግዴታ። ደርግ ስልጣን እስከጨበጠበት ጊዜ ድረስ የኢትዮጵያ ሰራዊት ምልመላ በፍላጎትና በፈቃደኝነት ላይ የተመሰረተ እንደነበረ ይታወቃል። ከዚያም ወዲህ እስከ 1969 እስከ 70 ድረስ የመደበኛው ሰራዊት ምልመላ በፈቃደኝነት ሲካሄድ ቆይቷል። ጦርነቱ እየሰፋ ሲሄድ በክፍለ ሀገር፣ አውራጃ፣ ወረዳ፣ ቀበሌ ይሄንን ያህል ምልምል አቅርቡ መባል ተጀመረ። ህዝባዊ ሰራዊቱ ወይም ሚሊሻው በተለይ በዚህ ኮታ በሚባል ስም በሚታወቀው መንገድ ነበረ ሲመለመል የቆየው። ከዚያም ብሔራዊ ውትድርና ታውጆ ያለ ፍላጎትና ፈቃደኝነት በግዴታ ምልመላው ቀጠለ። ማናቸውም ያለ ፍላጎትና ያለ ፈቃደኝነት የሚደረግ ነገር ጥሩ ውጤት እንደማይሰጥ የታወቀ ነው። አገርን ከጠላት መከላከል የማንኛውም ዜጋ ግዴታ ቢሆንም ሁሉም አቅም ያለውና ሁኔታው የሚፈቅድለት ሰው ያለ አድልዎና ያለምንም ልዩነት ግዴታውን እንዲወጣ ቢደረግ እምብዛም ቅሬታ ወይም ችግር አይፈጥርም። ነገር ግን የደርግ አሰራር እንደዚህ አልነበረም። የባለስልጣኖች ዘመዶችና ልጆች በተለያዩ መንገዶች እንዳይመለመሉ፣ ቢመለመሉም ወደ ጦር ግንባር እንዳይሄዱ ይደረጋል። ገንዘብ ያላቸው ደግሞ ጉቦ ሰጥተው ወገናቸው ከዚህ ግዴታ እንዲያመልጥ ወደ ውጭ አገር እንዲሄድ ያደርጋሉ። የድሃ ልጅ ወደ ባሌ፣ የሀብታም ወደ ቦሌ የሚል የፖለቲካ ቀልድ የተፈጠረውም በዚህ ምክንያት ነበር። ይህ ሁኔታና ድርጊት ምልመላን በአጠቃላይ በተለይም ብሔራዊ ውትድርናን እጅግ በጣም አስጠልቶት ነበር። ውጤቱ አመራሩ ባዘቀጠ፣ ባሻጥር፣ በተቦረቦረ ጦር ውስጥ እየተጋፈጡ እልቂት ሆነ። የሽንፈት ጽዋን መጋት የዘወትር ክስተት በሆነበት ሁኔታ መሳሪያን ለጠላት እያስረከቡ ወደ ውጭ አገር መኮብለል፣ ወደ ቤተሰብ መመለስ ወይም ወገን ነኝ አንድ ነን ከሚል ጠላት ጎን ተሰልፎ ለዚህ የዳረገውን ወገን ለማስወገድ ፍልሚያ ውስጥ መግባት፣ ይሄ ሁሉ በግልጽ እየተካሄደና እየታየ ነበር። ከሁኔታው ትምህርት ቀስሞ አስፈላጊውን እርምት እንደማድረግ በጥፋት ላይ ጥፋት እየተደራረበ ጠላት መሳሪያ በመሳሪያ ሰው በሰው በመሆን እየተጠናከረና እየጎለበተ ሲመጣ ጦሩ ግን ሞራሉ አሽቆልቁሎ ወደ ውድቀት አዘቅት ውስጥ ሰጠመ። 5. ሻጥር በየፈርጁ። በጦሩ ላይ የተፈጸመውን ሻጥር ለመዘርዘር በጣም አስቸጋሪ ይሆናል። በእርግጥ የሆነውንና ያልሆነውን ውሸቱንና እውነቱን ለመለየት ከባድ ቢሆንም ብዙ ሻጥሮች እንደተፈጸሙ ግን ተደጋግሞና ጎልቶ ይወራ እንደነበረ የሚታወስ ነው። የእርስ በርስ ጦርነት መሆኑ ነገሩን ውስብስብና አስቸጋሪ አድርጎት ነበር። ጠላት የብርቦራ ድንኳኑን እስከ ውስጥና ከፍተኛ ደረጃ ድረስ ተክሎ ብዙ ምስጢርና መረጃ በማግኘት የጦሩን እንቅስቃሴና ሁኔታ እየተከታተለ ጥቃቱን ይሰነዝር ነበር። ጦሩ ጥቃት ሊሰነዝር ሲነሳ ጠላት አስቀድሞ ይደርስበትና ከስፍራው ገለል ይላል። ጦሩ አጥቅቶ ጠላትን ሲያስጨንቅና ሊደመስስ ሲቃረብ አቁም፣ ወደ ኋላ ተመለስ፣ ይህንን ትተህ በዚህ አቅጣጫ ዙር እየተባለ ጥረቱ ሁሉ ከንቱ እንዲሆን በጠላት ጥቃት እንዲደርስበት ይደረግ ነበር። እዚህ ላይ አንዳንድ ምስክርነቶችን መጥቀስ ይቻላል። አንደኛ፣ በዓሉ ግርማ ኦሮማይ በተሰኘው መጽሐፍ ውስጥ በቀይ ኮከብ ዘመቻ ጊዜ የግንባሩን ጦር ይዞ ናቅፋ በራፍ ላይ አስቀድሞ የደረሰው አንድ ኮሎኔል አቁምና ወደ ኋላ ፈግፍግ እንደተባለና ጦሩ ወደ ኋላ እንዲመለስ ሲደረግ እርሱ ግን አልመለስም ብሎ ሽጉጡን ጠጥቶ ሕይወቱን እንዳሳለፈ ተመልክቷል። ሁለተኛ፣ በኤርትራ የፓርቲው አንደኛ ጸሐፊና ዋና ባለስልጣን የነበሩት ዳዊት ወልደ ጊዮርጊስ የደም እንባዎች በተሰኘው መጽሐፋቸው ጦሩ ናቅፋን ሳይዝ የቀረው ቀድሞ ጓድ መንግስቱ ኃይለ ማርያም የነበሩበት አንበሳው ክፍለ ጦር ነው አስቀድሞ ከተማ ውስጥ መግባትና ምሽጉን መያዝ የሚገባው ተብሎ በመታዘዙና ይህ ጦር እስከሚመጣ ድረስ ሻቢያ ረዳት ኃይል አግኝቶ ለማንሰራራት በመቻሉ ነው በማለት አስፍረዋል። እነዚህን የመሰሉት ሻጥሮች እጅግ በጣም ብዙ ናቸው። በሌላ በኩል ደግሞ የማይገጥም ጠበንጃና ጥይት መስጠትም ነበር። በመጀመሪያ ላይ አንድ አይነት መሳሪያ ያለ ጥይት ይታደላል። ቆይቶ የማይገጥም የሌላ መሳሪያ ጥይት ይመጣና ይታደላል። በእንደዚህ አይነት መንገድ ሰራዊቱ ራሱን እንዳይከላከልና እንዳያጠቃ ይደረግ እንደነበረ በብዛት ይነገር ነበር። በአጠቃላይ ትጥቅና ስንቅ በአግባቡና በጊዜው ለጦሩ ሆን ተብሎ እንዳይደርስ ይደረግ እንደነበረና በዚህ ረገድ ብዙ የሰራዊቱ ሞራል ዳሽቆ ሻጥሮች እንደተፈጸሙ ይነገራል። ጦሩን አጠናክረን ጠላትን መልሰን እንመታለን ይባልና ከቀበሌ አንስቶ ሰው ተመልምሎ ስንቅ ተዘጋጅቶ ለወሳኙ ፍልሚያ ወደፊት ይባልና በስብስብ የሰለጠነ መዓት አዲስ ሰራዊት በአስቸኳይ ወደ ጦር ግንባር ይሄዳል። አስቀድሞ ሁሉንም ነገር ያወቀው ጠላት የፀሐይ ሙቀት እንዳረፈበት ጉም ብን ብሎ ይጠፋል። በአስቸኳይ ተንቀሳቅሶ በአይሮፕላን ተጉዞ ወደ ውጊያ ቀጠና የደረሰው ጦር ዝም ብሎ እንዲቀመጥ ይደረጋል። የተነሳሳውና የጋለው መንፈሱ እንደገና ወደ ታች ይወርድና ብዙ ሐሳብ ውስጥ ይገባል። ስለ ቤተሰቡ፣ ስለ ስራው፣ ኋላ ትቶት ስለመጣው ነገር ማውጣት ማውረድ ውስጥ ይሰምጣል። በሐሳብና በኑሮ ትርኪ ምርኪ ተወጥሮ የብስጭት ማህደር ይሆናል። የውጊያ መንፈሱ ከሞተና ሞራሉ ካሽቆለቆለ መበታተን ከጀመረ በኋላ ጠላት እንቅስቃሴ ይጀምራል። በዚህን ጊዜ የሰራዊቱ የመዋጋት ፍላጎት ላሽቋል። በጦሩ ላይ የተፈጸሙት ደባዎች ተዘርዝረው የሚያልቁ አይደሉም። የሚባለውና የሚነገረው እጅግ በጣም ብዙ ነው። ነገሩን በ1980 ጓድ መንግስቱ ኃይለማርያም ከፍተኛ ትርኢት አሳይበታለሁ ብለው አቋቁመውት ከነበረው የኮማንዶ ጦር በተያያዘ በጦሩ ላይ የተፈጸሙት ደባዎች ተዘርዝረው የሚያልቁ አይደሉም። ያንን ግዙፍ ጦር ጦሩን የሚመሩት ራሳቸው አመራሮቹ እንዲሸነፍ ውድቀቱም እንዲፋጠን አድርገውታል። ግብ ደርሶ ዓላማዬ ግዳጄን ፈጽሜ ድልን በድል ታሪክ በትግል ደግሜ የአገሬን አንድነት በደም ያለምልሜ ታሪኬ መዝገብ ሐውልት ይሁን ስሜ ብሎ ለሀገሩ ነጻነት የተዋደቀው የግዙፉን ጦር አወዳደቅ በክፍል 4 ዝግጅታችን ይዘን እንመጣለን። እውነት ያ ግዙፍ ጦር እንዴት ወደቀ? ያ ግዙፍ ጦር የኢትዮጵያ የቀድሞው ሰራዊት ለሀገሩ ታሪክ ሰርቶ ታሪክ አኑሮ በተሰራበት አሻጥር ቢበተንም የሰራው ትልቅ ታሪክ ዛሬም ወደፊትም የሚነገርለት ነውና ያ ለሀገሩ ዳር ድንበር የተዋደቀውን ወታደሩን ሁሌም እናመሰግናለን። አዲስ 1879 በዩቲዩብ መንደራችን ላይ እንደነዚህ አይነት የጣፈጡ ታሪኮችን አሁንም እንደ መጽሐፍ የተገለጠ ማቅረቡን ይቀጥላል። እናንተም ውድ ቤተሰቦቻችን የተሰማችሁን ስሜት ግለጹልን፣ አድርሱን፣ ወዳጅ እንሁን። እጅ ነስተናል። እናመሰግናለን።
አዲስ 1879።